ሁላችሁም እንዴት ናችሁ? ዛሬ የምናየው ስለ food relationship ኦች ነው የሚሆነው። በዚህ ስር ደግሞ ስለ ecological pyramid ኦች እና ስለ type ኦቻቸው እናያለን ማለት ነው። So መጀመሪያ food relationship ምንድን ነው ከሚለው እንጀምር። በመጀመሪያ ሁሉም living organism ኦች interact ያደርጋሉ እርስ በርሳቸው። ምክንያቱም environment ኡን share አድርገው ነው የሚኖሩት። የሚመገቡት ነገር share ያደርጋሉ፣ የሚጠጡትን፣ መኖሪያ ቦታቸውን በሙሉ share በማድረግ ነው የሚኖሩት። ስለዚህ አንዳቸው ሌላቸው ላይ depend ያደርጋሉ ማለት ነው። ለምግብ ሊሆን ይችላል፣ ለ space ለመኖሪያ ቦታ ሊሆን ይችላል። እንዲሁም ደግሞ ሌሎችን resource ኦች በሙሉ የግሌ ብለው ሳይሆን በጋራ ነው የሚጠቀሙት። ሲጠቀሙ ግን ከራሳቸው ጋር እርስ በራሳቸው interact የሚያደርጉበት መንገድ ይለያያል ማለት ነው። Food ጋር ያላቸው relationship ስናይ feeding interrelationship ኣቸው ላይ ተመስርተን ፕሮዲውሰሮች ልንላቸው እንችላለን፣ consumer ኦች ልንላቸው እንችላለን፣ decomposer ኦች ልንላቸው እንችላለን። ይሄ ማለት feeding relationship ማለት አንዱ ሌላውን ይመገባል እንደማለት ነው። አንዱ ደግሞ ምግቡን ያዘጋጃል። ስለዚህ ምግባቸውን የሚያዘጋጁ their own food make ማድረግ የሚችሉት ፕሮዲውሰሮች ይባላሉ። በዋነኝነት ደግሞ green plant ኦች፣ ዛፎች፣ ሌሎችም ትንሽም ትልቅም የሆኑ አልጌዎችም ጭምር። እነዚህ ደግሞ ምግብን ከማዘጋጀት በተጨማሪ ኦክሲጅንንም produce ያደርጋሉ። ምክንያቱም ፕሮዲውሰሮች በተለይ ደግሞ photosynthesis ን የሚያካሂዱ ፕሮዲውሰሮች ምን ያደርጋሉ? ኦክሲጅንን release ያደርጋሉ። ከምግብን በተጨማሪ ኦክሲጅንን produce ያደርጋሉ። ስለዚህ ለእኛም ኦክሲጅን ይለቁልናል ማለት ነው፣ direct ከመመገብ በተጨማሪ። Consumer የምንላቸው ደግሞ consume ነው የሚያደርጉት፣ produce አያደርጉም። ይሄ ማለት የራሳቸውን ምግብ መስራት አይችሉም። ስለዚህ ምን ያደርጋሉ? የራሳቸውን ምግብ መስራት የሚችሉ ላይ ፕሮዲውሰሮች ላይ ሊሆን ይችላል፣ ወይም ደግሞ ሌሎች consumer ኦች ላይ depend ያደርጋሉ። ስለዚህ other organism ያልንበት ምክንያት ያ ነው። ፕሮዲውሰሮች ላይ ሊሆን ይችላል ወይም ደግሞ ሌሎች consumer ኦች ላይ ሊሆን ይችላል feed የሚያደርጉት ማለት ነው። ለምሳሌ እኛ ፕሮዲውሰሮችን እንመገባለን፣ plant ኦችን፣ በዛው ልክ ደግሞ ሌሎች consumer ኦችን animal ኦችን እንመገባለን። ስለዚህ consumer ኦች producer ኦችንም ሊሆን ይችላል ሌሎች consumer ኦችንም የሚመገቡ ናቸው ማለት ነው። Decomposer የምንላቸውም ልክ እንደ consumer ኦች የራሳቸውን ምግብ ማዘጋጀት አይችሉም። ምንድን ነው የሚያደርጉት? Dead organism body ያቸውን break down ያደርጋሉ ማለት ነው። ምንም በመጠቀም የተለያዩ ኢንዛይሞችን በመጠቀም ማለት ነው። ስለዚህ ባክቴሪያና ፈንገስ እነዚህ በተለይ ደግሞ decomposer ኦች ናቸው። የተለያዩ እንስሳቶች ወይም ደግሞ plant ኦች በሚሞቱበት ጊዜ ሰውነታቸውን break down በማድረግ ምን ያደርጋሉ? ምግባቸውን absorb ያደርጋሉ ወይም ያገኛሉ ማለት ነው። So food relationship ኣቸውን ስናይ ሁለት አይነት relationship ነው የምናየው። የመጀመሪያው food chain የምንለው ነው። Food chain በጣም simple የሆነና direct የሆነ pathway of feeding interrelationship ነው። ከ feeding interrelationship ኦቹ መካከል በጣም simple የሆነውና direct የሆነው ይሄኛው ነው። ለምሳሌ grass አለ። Grass ኡን sheep ይበላዋል፣ sheep ኡን human ይበላዋል። Direct ነው አይደለ? ቀጥ ያለ መስመር ነው። Grass ኡ እንትን ይበላዋል፣ sheep ኡ እንትን ይበላዋል ብለን ሌላ መንገድ ስላልሰጠነው እቺ አንድ የሆነች single የሆነች pathway ብቻ ናት ያለችው። ስለዚህ food chain እንለዋለን። አሁንም grass፣ grasshopper፣ ከዛ frog፣ ከዛ snake። አሁንም አንድ line ብቻ ነው ያለው። እዚህ ጋር grasshopper ን እንትንም ይበላዋል ብለን ሌላ ነገር አላስቀምጥም። ስለዚህ ይሄም እንደ food chain ነው ማለት ነው። ከሁለቱ ምን እንረዳለን? መጀመሪያ ላይ ምንድን ነው ያለው? Grass ነው ያለው ሁለቱም ጋር። ስለዚህ ሁል ጊዜ መጀመሪያ ላይ የሚኖረው ምንድን ነው? Plant ወይ ደግሞ አልጌ ነው ፕሮዲውሰር የምንለው ማለት ነው። ከዛ በኋላ ማን ያለው? የላይኛው ላይ sheep አለ፣ የታችኛው ላይ ደግሞ grasshopper አለ። እነዚህን ደግሞ primary consumer እንላቸዋለን። Primary ብቻ አይደለም secondary ም አሉ፣ tertiary ም አሉ። እነዚህ ምን ማለት ናቸው? So መጀመሪያ ለምሳሌ እንደዚህ አድርገን እንሳለው እና grass አለ። Grass ኡን ማን ሊመገበው ይችላል? ቅድም በሰጠነው ምሳሌ መሰረት በሁለተኛው እንሂድ። Grasshopper ይመገበዋል። GH ብዬ ጽፈዋለሁ። ከዛ grasshopper ኡን ደግሞ frog ይመገበዋል። ከዛ frog ኡን ደግሞ snake ይመገበዋል። ስለዚህ ከነዚህ መካከል ምግቡን ያዘጋጀው ማን ነው? Grass ነው። ፕሮዲውሰር ብለን የምንጠራው ማለት ነው። Produce ነው ያደረገው። ከዛ ፕሮዲውሰሩን የሚመገበው ማን ነው? ፕሮዲውሰርን ወይም ሌላ consumer ን የሚመገበው consumer ነው አይደለም? ስለዚህ grasshopper ኡ grass ኡን ስለተመገበ consumer ነው። ነገር ግን ስንተኛ consumer ነው? እዚህ ጋር ሌሎችም consumer ኦች ስላሉ በዲግሪ እናስቀምጠዋለን ማለት ነው። Primary ብለን እናስቀምጠዋለን። 1 degree ማለት እዚህ ጋር primary ማለት ናት። ስለዚህ primary consumer ነው መጀመሪያ ማንን የሚመገበው? ፕሮዲውሰሩን የሚመገበው ማለት ነው። ስለዚህ የመጀመሪያው consumer ነው። እሱን consume የሚያደርጉት ደግሞ secondary consumer ኦች ይባላሉ። Secondary consumer ኦቹን የሚበሉ ደግሞ tertiary consumer ኦች እንላቸዋለን ማለት ነው። Tertiary consumer ኦችን በሌላ ስም top carnivores ብለን ልንጠራቸው እንችላለን። ምክንያቱም እዚህ ጋር መጀመሪያ first ላይ ያሉት እነማን ናቸው? Herbivore ኦች ናቸው። ምክንያቱም የሚመገቡት ማንን ነው? Producer ን። Herbivore ሊሆኑ ይችላሉ፣ omnivore ኦችም ሊሆኑ ይችላሉ። ከዛ herbivore ኦቹን የሚመገቡት secondary ላይ ያሉት ደግሞ እነማን ናቸው?
Carnivore ኦች ሊሆኑ ይችላሉ፣ omnivore ኦች ሊሆኑ ይችላሉ። ከዛ እነዚህን carnivore ኦች የሚመገቡትም አሁንም carnivorous ኦች ወይም omnivorous ኦች ሊሆኑ ይችላሉ። ስለዚህ carnivore ን የሚመገቡ carnivore ስለሆኑ ነው top carnivores የምንላቸው tertiary ላይ ያሉትን ማለት ነው። ሌላው food web የምንለው ነው። ሁለተኛው የ interrelationship አይነት ነው። ይሄኛው ደግሞ complex ነው። የቅድሙ simple ነበር አይደለ? ይሄኛው complex ነው። Complex የሆነበት ምክንያት ምንድን ነው? ብዙ food chain ኦችን አንድ ላይ የያዘ ነው። Direct አይደለም፣ single pathway አይደለም፣ ብዙ ነው። ለምሳሌ እዚህ ጋር grass አለ። Grass ኡን insect ኦች ይመገቡታል፣ እንደ army worm ያሉ ማለት ነው። Rabbit ይመገበዋል፣ cow ኦች ይመገቧቸዋል። ስለዚህ ገና ከመጀመሪያው grass ኡን ወይም ደግሞ ፕሮዲውሰርን በሶስት primary consumer ኦች ከፋፈልነው ማለት ነው። Cow ን ማን ይመገባል? ሰው ይመገባል፣ lion ይመገባል፣ fox ም ይመገባል። Rabbit ንስ lion ን መውሰድ እንችላለን፣ fox ን መውሰድ እንችላለን። ለ insect bird ን መውሰድ እንችላለን። ስለዚህ እዚህ ጋር ምን አደረግን? አንድ food chain አገኘን አይደለ? ሌሎቹ ጋርስ ለምሳሌ grass፣ cow፣ man፣ ይሄ አንድ food chain ነው። Grass፣ cow፣ lion፣ ይሄ ሌላ food chain ነው። Grass፣ cow፣ fox፣ ይሄም ሌላ food chain ነው። በ rabbit ም ብንመጣ grass አለ፣ rabbit አለ፣ lion አለ። ወይም ደግሞ grass፣ rabbit፣ fox አለ። ስለዚህ እንደዚህ እያደረግን ብዙ food chain ኦችን ከአንድ food web ላይ ማውጣት እንችላለን። ያ ነው food web ን complex የሆነ የ feeding relationship የሚያደርገው ማለት ነው። እነዚህ relationship ኦች የምናሳይበት አንድ ትልቅ ዋና የሆነ diagram አለ። Ecological pyramid እንለዋለን። Ecological pyramid number ን ሊሆን ይችላል፣ የ organism ኦቹን number ሊሆን ይችላል፣ energy transfer ን ሊሆን ይችላል፣ ወይም ደግሞ የ biomass transfer ን ነው የሚያሳየን ማለት ነው። Biomass ማለት organic matter total weight፣ total dry mass ልንለው እንችላለን። From one trophic level to another ምን ማለት ነው? Trophic level ማለት trophic level is the position that an organism occupies in a food chain። አንድ food chain ን ብንወስድ ለምሳሌ grass፣ cow ና man የሚለውን ብንወስድ grass የመጀመሪያ trophic level ላይ ነው ያለው፣ first trophic level። Cow second trophic level ላይ ነው ያለው። Man third trophic level ነው ያለው። Food chain ውስጥ food chain በማን ነው የሚጀምረው? ሁል ጊዜ በፕሮዲውሰር ነው የሚጀምረው። ስለዚህ producer ኦች first ላይ ነው ያሉት ማለት ነው። First ኡን የሆነውን ቦታ ስለሆነ occupy የሚያደርጉት position ኣቸው first ስለሆነ first trophic level ሁል ጊዜ ለፕሮዲውሰር ይሆናል። ሰከንዱ ለማን ይሆናል? ለ primary consumer። Third ኡስ ለ secondary እያለ ይቀጥላል ማለት ነው። So ያንን ለማሳየት ecological pyramid ኦችን እንጠቀማለን። የመጀመሪያው pyramid of number የምንለው ነው። ከስሙ እንደምንረዳው number of individual ኦችን ነው የሚያሳየው እያንዳንዱ trophic level ላይ ማለት ነው። Graphical የሆነ representation ነው። Graph ኦችን ነው የምንጠቀመው። ምን የሚባል graph? ፒራሚድን በመጠቀም ነው የምናሳየው ማለት ነው። ስለዚህ አብዛኛውን ጊዜ number of individual decrease ነው የሚያደርገው along የ food chain። ይሄ ማለት ፕሮዲውሰሮቹ መጀመሪያ በጣም ብዙ ናቸው። ከዛ ፕሮዲውሰሮቹን የሚበሉት ማን ናቸው? Omnivores ኦች ወይም herbivore ኦች አይደለ? እነሱ ደግሞ ቁጥራቸው ይቀንሳል ማለት ነው። ከዛ እነሱን የሚመገቡት ደግሞ ቁጥራቸው ይቀንሳል። ስለዚህ አሁን ይህንን ብናያይዝ ምን አይነት shape ነው የምናገኘው? እየሄድ ይሄድና ፒራሚድ ነው አይደለም የሚሆንልን? በዚህ መልኩ ፒራሚድ እናገኛለን። ስለዚህ ይሄ ቁጥር ነው። ለምሳሌ መጀመሪያ የነበሩት 100 ከነበሩ ከዛ ደግሞ 10 ይሆናል፣ ከዛ አንድ ይሆናል እንደማለት ነው አቀናነሱ ማለት ነው። ስለዚህ decrease እያደረገ ነው የሚሄደው። አንዳንዴ ግን ምን ሊሆን ይችላል? Inverted ሊሆን ይችላል። ምን ማለት ነው inverted ሊሆን ይችላል ማለት? እዚህ ጋር እንደምናየው inverted ሊሆን ይችላል ማለት ቅድም እንደዚህ የነበረው እንደዚህ ይሆናል ማለት ነው። ለምሳሌ parasite ኦችና host ኦች ምን ማለት ነው? Host ማለት parasite በውስጡ ወይም በላዩ የሚኖር አንድ organism ማለት ነው። ስለዚህ ብዙ worm ኦች ሊሆኑ ይችላሉ። ለምሳሌ ሰዎች ራሱ የኮሶ ትል ወይም ሌላ አይነት ወስፋት ሰውነታቸው ውስጥ በሚገባበት ጊዜ ምን ያደርጋል? ይራባል አይደለ? ስለዚህ አንድ ሰው ነው ያለው፣ ነገር ግን እነዛ parasite ኦች እርስ በርሳቸው ተራብተው በጣም ብዙ ይሆናሉ። ስለዚህ food ን የሚያገኙት ከማን ነው? ከዛ ሰው ነው። ስለዚህ ከዛ ሰው ይልቅ ምኑ ይበዛል ማለት ነው? Parasite ኡ ይበዛል ማለት ነው። ስለዚህ እንዲህ የተገለበጠ ይሆናል ማለት ነው፣ number individual ን ስንቆጥር ማለት ነው። ስለዚህ pyramid of number ላይ አብዛኛውን ጊዜ decrease እያደረገ ነው የሚሄደው። ነገር ግን አንዳንዴ increase ሊያደርግ ይችላል። ለምሳሌ parasite እና host ላይ ማለት ነው። ሌላኛው pyramid of energy ነው። ይሄ ደግሞ ስለ energy ነው የሚያወራው። It shows amount of energy lost and transferred in each trophic level። እዚህ ጋር energy lost and transferred ሲል energy is neither created nor destroyed እንላለን አይደለ? የጠፋ energy ለማለት ሳይሆን ያ organism ለራሱ የተጠቀመበት ለሌላ ደግሞ ያስተላለፈው ማለት ነው። ይሄ እንዴት ነው የሚሰራው? Plant ኦች ወይም ፕሮዲውሰሮች ምንድን ነው የሚያደርጉት? ከ sun light ን ይወስዳሉ አይደለ? Light energy ን ይወስዳሉ። እሱን ተጠቅመው ምን ያዘጋጃሉ? ምግብ ያዘጋጃሉ። ወደ chemical energy ይቀይሩታል ማለት ነው። ከዛ እኛ plant ኦችን እንመገባለን።
ወይም ደግሞ sheep ኦች ለምሳሌ ይመገባሉ፣ እነሱን ደግሞ ሌላ ነገር ይመገባቸዋል። እኛ የተመገብነው ምንድን ነው የምናደርገው? ወይም ሌሎች sheep ኦች የተመገቡትን ምንድን ነው የሚያደርጉት? የተወሰነውን part store ያደርጉታል ሰውነታቸው ውስጥ አይደለ? ስጋቸው ውስጥ፣ የተለያየ ሰውነት ክፍላቸው ውስጥ store ይደረጋል። የቀረው ደግሞ ምን ይደረጋል? ለስራ ይጠቀሙበታል። እኛ ለምሳሌ ስፖርት ስንሰራ ሊሆን ይችላል፣ ስንማር፣ የተለያዩ ነገሮችን ስናደርግ energy ስለሚያስፈልገን ሰውነታችን ለዛ ይጠቀምበታል፣ ምግቡን breakdown እያደረገ። የቀረው ደግሞ store ይደረጋል ማለት ነው። So ከዚህ ምን እንረዳለን? አንድን organism ስንመገብ እሱ የነበረውን energy ሙሉ ለሙሉ አንወስደውም። ምክንያቱም ያ organism ለራሱ ምን አድርጎታል? ተጠቅሞበታል። ስለዚህ less energy in each next trophic level than the previous one። Trophic level ማለት የመጀመሪያው ፕሮዲውሰር አለ፣ ከዛ herbivore አለ እያለን ቀጥለናል አይደለ? ስለዚህ በፊት ከነበረው previous ላይ ከነበረው ይልቅ next ላይ ያለው energy less ነው ማለት ነው። ምክንያቱም previous ላይ ያሉት organism ኦች energy ውን ተጠቅመውበት ስለነበረ። Small portion of the food becomes part of that person's body ወይም ደግሞ that animal's, that organism's body ማለት እንችላለን። ስለዚህ የተጠቀመበትን አብዛኛውን food አናገኘውም እኛ። የምናገኘው ሰውነት ውስጥ store ያደረገውን ብቻ ነው ስንመገብ። ስለዚህ ያቺን small portion energy ብቻ ነው የምናገኘው ማለት ነው። ከሶስቱም ፒራሚዶች የተሻለው ይሄኛው ነው። It gives the clearest general picture of the relationship። Clearest የሆነውን የሚያሳየን ይሄ ነው። ምክንያቱም ደግሞ ሁል ጊዜ inverted አይሆንም ይሄኛው፣ ሁል ጊዜ erect ነው የሚሆነው። ምክንያቱም energy ው ሁሌ እየቀነሰ እንጂ እየጨመረ አይሄድም። ከታች ያልነበረው energy እየተፈጠረ አይሄድም። ከታች የነበረው energy transfer ነው የሚያደርገው። Plant ኦች ጋር የነበረው ለ herbivore ኦች ይሄዳል። Herbivore ኦች ጋር የነበረው ለ carnivore ይሄዳል። Plant ኦች ያልሰሩትን ለ herbivore አይሰጡትም። Herbivore ም ያላገኘውን ለ carnivore አይሰጥም። ስለዚህ ሁል ጊዜ constant ሆኖ ሊሄድልን የሚችለው ይሄኛው ነው። ስለዚህ clearest የሆነውን image ሊሰጠንም የሚችለው ይሄኛው ነው ማለት ነው። ምክንያቱም ለምሳሌ እዚህ ጋር አንድ ዛፍ ቢኖረን፣ ትልቅ ዛፍ ነው ብለን እንውሰድ ይሄንን። So እዚህ ዛፍ ላይ ብዙ ተባዮች መጥተው ቢያርፉበት፣ እነዚህ ሁሉ መጥተው ቢያርፉበት ምንድን ነው የሚፈጠረው? በ pyramid of number ከሄድን የትኛው ይበዛል? ይሄ ፕሮዲውሰር ነው፣ እነዚህ consumer ኦች ናቸው። ስለዚህ ከፕሮዲውሰሩ ይልቅ consumer ኦቹ በቁጥር ስለበዙ የተዘቀዘቀ ፒራሚድ እናገኛለን ማለት ነው። ስለዚህ በዚህ ምክንያት pyramid of number inverted የመሆን እድል አለው። Energy ከሆነ ግን ሁል ጊዜ energy ው ወደ ላይ ሲሄድ እየቀነሰ ነው የሚሄደው። ምክንያቱም እያንዳንዱ trophic level ላይ የሚያገኙትን ምግብ ወይም የሚመገቡትን ምግብ የተወሰነውን energy ምን ያደርጋሉ? ለራሳቸው ይጠቀማሉ። የቀረው energy ብቻ ነው የሚያልፈው። ስለዚህ size ኡ ትልቅ ቢሆንም ትንሽ ቢሆንም የሚያልፈው energy ግን ሁሌ እየቀነሰ ነው የሚመጣው። ስለዚህ realistic የሆነውን ነገር የሚያሳየን pyramid of energy ስለሆነ ከሁሉም clearest የሚሰጠን፣ የተሻለ የሚሰጠን እሱ ነው ብለን እንወስዳለን ማለት ነው። ሌላው pyramid of biomass ነው። Biomass ን እንደ total dry organic matter ወይም ደግሞ እንደ total weight፣ እንደ total mass ልንወስደው እንችላለን። Dry organic matter የሚልበት ምክንያት እዚህ ጋር ያው dry የሚለው moisture እንደሌለው ወይም ደግሞ እርጥበት እንደሌለው የሚያሳይ ነው። ምክንያቱም አንድ ነገር ውሃ ከተጨመረበት፣ እርጥበት ካለው weight ኡን በደንብ አድርጎ affect ያደርጋል። ስለዚህ እዚህ ጋር ደግሞ biomass ማለት ከ weight ጋር የተያያዘ ስለሆነ አብዛኛውን ጊዜ በ dry ነው ማለት ነው የሚታየው የአንድ ነገር weight። It is more useful than the pyramid of number። ከ pyramid of number አንጻር የተሻለ የሚሆነው pyramid of biomass ነው። Because it indicates the quantity of living things present in each trophic level። Quantity of living thing ስንል ስለ ቁጥሩ አይደለም እዚህ ጋር እያወራን ያለ ነው፣ ስለ weight ኡ ወይም ደግሞ ስለ mass ኡ ነው። ለምሳሌ እዚህ ጋር የቅድሙን ራሱ መውሰድ እንችላለን፣ እዚህ ጋር ያለውን ማለት ነው። በ pyramid of number እንደዚህ ይገለበጣል አይደለ? በ biomass ግን አይገለበጥም። ምክንያቱም ብናይ weight ኡን ማየት ነው፣ የተባዮቹን እንዲሁም ደግሞ የዛፉን weight ማየት ማለት ነው። የማን weight ነው የሚበልጠው? የ tree ው ወይም ደግሞ የዛፉ ይበልጣል። ስለዚህ በዚህ መልኩ ነው የሚቀመጠው። Tree ው እዚህ ጋር ይሆናል biomass ኡ ትልቅ ስለሆነ፣ ከዛ በኋላ ደግሞ እነዚህ ተባዮች ቀጥለው ይመጣሉ ማለት ነው። Inverted አይሆንም in this case። ሌሎች case ኦች ላይ ግን inverted የሚሆንባቸው አጋጣሚዎች አሉ። ለምሳሌ የ aquatic ን ecosystem ብንወስድ ምንድን ናቸው? በጣም ትናንሽ ናቸው አይደለ? Aquatic plant ኦች። ነገር ግን aquatic animal ኦች እንደ ሻርክ፣ እንደ ዶልፊን፣ እንደ whale ያሉ በጣም ትላልቆች አሉ። ስለዚህ ሁል ጊዜ life የሚጀምረው ከየት ነው? ከፕሮዲውሰር ነው ወይም ደግሞ ከ photosynthetic ከሆኑ autotrophic ከሆኑት ነው የሚጀምረው። ስለዚህ ከ aquatic plant ኦች ስለሚጀምር የእነሱ ደግሞ biomass ትንሽ ስለሆነ ትንሽ እያደርገን እንጀምራለን። እነሱን የሚመገቡ አሉ። ከዛ እነ ሻርኮች እነ ዶልፊኖች ደግሞ ሲመጡ ምን እየሆነ ይሄዳል? Size ኣቸው ወይም biomass ኣቸው እየጨመረ ይሄዳል። ስለዚህ inverted ይሆናል ማለት ነው። ስለዚህ pyramid of biomass ም pyramid of number ም inverted የሚሆኑባቸው case ኦች አሉ። Pyramid of energy ብቻ ነው inverted የማይሆነው፣ ሁልጊዜ upright የሚሆነው ማለት ነው። So ይህም በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ።
ደህና ቆዩ።